कोयल की जैसी बोली ኩኩ ኩኩ
የሲቦሊ
कोयल सी तेरी बोली।
ኩኩ ኩኩ። አሁን በአማርኛ ሲሆን ሰደብካት ወይስ አደነካት?
እሷን እሱ ካገባት ቦታውን ሬሳ በሬሳ ነው ማድረገው ሲል ከኋላ የተቀመጠው ጌች እነሱ ሀገር ኢህአዲግ አልገባም እንዲህ ያለ
ጥይት መያዝ፣ ታንክን በጫማ ጥፊ መምታት፣ ሽጉጥ እንደ ለስላሳ መክፈት።
እባክህ ሰውዬው ተቀጥቅጦ እኔ ሆስፒታል ስል እቤት አልወሰዱትም።
ዜና ተከፍቶ እሱ የለም ነበር። ልክ ሲነቃ መለስ ንግግር እያደረገ ተርጓሚው ጉቦ ካልተከፈለኝ መቃብሩን አልቆፍርም
ከበሬ ሰፈር ደግሞ ራቅ አድርገዋ።
ከፊቱ መጥቶ ጥይቷን ሲላት ወደ ተኳሹ ሄዶ ይሄ ቡትፉር ይባላል።
በስመ አብ።
ይተኮሳል እና የምትጠራጠራቸውን እንዳይቀመጡ ትነግረዋለህ።
ከህንድ ሴት actor የወደድካት ተናገር።
ክራሽ አለ።
አዎ አሪፍ ጨዋታ እየተጫወትን ነው። ዘጠናዎቹ እንግዲህ እንዲህ እንዲህ እያለ በህንድ ፊልም በዘጠናዎቹ ታሪክ ዙሪያ ከእናንተ ጋር አብሮ እየቆየ ነው። አሁንም ከእናንተ ጋር ነን፣ አብራችሁን ቆዩ። ሻሩክ በጣም የልብህ ሰው ነው አይደለ? በጣም ትወደዋለህ።
በጣም በጣም።
እዚህ ሀገር መጣ ተባለ ሻሩክን ልታገኘው እየሄድክ ነው። ምንድነው አገር ላይ የምትጋብዘው? የት ነው የምትወስደው?
ያው እንግዲህ ብሱ በለመደው ስታንዳርድ ሸራተን ይዞ ሄድና ከዛ ከተረጋጋ በኋላ አገሬን በደንብ አስጎበኘዋለሁ። እኛ ሀገር ላይ ያሉትን ቅርሶችና ያለንን ታሪካዊ ቦታዎች በደንብ ማሳየት even ይሄ ፍላጎቴ ነው። ከድሮም ማለት የሚሆን ነገር አይደለም ብዬ እንትን አልኩ እንጂ
እሺ ቀለል ቀለል እናድርገውና ማለት ነው። አሁን ይሄ በሱ ክብር ልክ ነው ያሰብከው። እንደው እንደ ሰፈር ስናስብ ምን አይነት ምግብ ትጋብዘዋለህ? በደንብ አካባቢህን የሚመስል ሰፈር ወስደህ
ምን አይቻለሁ። እኔ በጣም ወደው Made in China ፊልም ነበር ብጋብዘው።
ንገረኝ። ፊልሙን።
ፊልም ብጋብዘው አሁን የእኛን መስራት እንደምንችል በጣም በነገራችን ላይ እሱ ፊልም በጣም እወደዋለሁ እና even እንደዚህ ለውጪ ሰው ራሱ ተርጉሜ በህንድኛ ሁሉ ባሳየው ደስ ይለኛል።
አሪፍ ፊልም ነው። በጣም አሪፍ ፊልም ነው። ሻሩክን የሰፈር ምግብ ጋብዘው ብትባል ምን አይነት ምግብ ትጋብዘዋለህ?
እንደዛ ወስጄ በሬ ቢወጋ ወስጄ
ከበሬ ሰፈር ደግሞ ራቅ አድርገዋ።
ጥሬ ስጋ ጋብዘው ነበረ።
የት?
ቤቴ ወስጄ በደንብ treat አደረገው ነበረ። በነገራችን ላይ የሀገሬን ነገሮች በደንብ ባሳየው even እኔ ብሄድ ራሱ ይዤ ነው የሚሄደው። የኛ ሀገር ሙዚቃዎችን ይዤ ሄጄ የኛ ሀገር ፊልሞችን ይዤ ሄጄ ተነሳሽነት እንዳለ በዚህ ደረጃ የደረሰ የሙዚቃም የፊልምም ኢንዱስትሪ እንዳለን ማሳየት ፈልጋለሁ።
አሪፍ ሙዚቃ level of course።
ለማንኛውም የውጪ አርቲስት እንደዚያ ባሳይ ደስታዬ ነው፣ ፍላጎቴ ነው።
ይሄ ቀን እንዲሆን እንመኛለን፣ ደግሞም ይሆናል።
ኢንሻአላህ።
ጌች እንምጣ። የአንተ favorite singer ወይ ደግሞ actor ወይ ደግሞ የአንተ በጣም ልዩ የምትለው ወዳጅህ ወይ ደግሞ የምትወደው የፊልም actor ከሴትም ከወንድም ከህንድ
እኔ ሁለት ናቸው የምወዳቸው።
እባክህ
አንድ ጥራ፣ ሁለት አይቻልም።
አይ የትኛው መጽሐፍ ላይ ነው አንድ ብቻ የግድ መውደድ አለብህ የሚለው?
በቃ ብሎሃል። እሺ
ሁለቱን እንደ ሁለቱ አይኔ ቁጠር ላይ ሁለቱንም የምወድበት ምክንያት አለኝ።
እሺ
አንደኛው አሚር ካን ነው፣ አንደኛው ሰልማን ካን። አሚር ካን Mister Perfectionist ነው የሚባለው በአድናቂዎቹ መላው ዓለም ላይ እና የሚሰራቸው ፊልሞች በተለይ አሜሪካና ቻይና ውስጥ ትምህርት ቤት ናቸው ነው የሚባለው።
okay
የእሱ ፊልሞች ተዝናንተህ ብቻ አይደለም የምትሄደው፣ በህይወትህ ውስጥ ዘላለም የሚኖሩት የሆነ ትምህርት ተምረህ የሆነ ስንቅ ይዛ የምትሄደው ልክ እንደዛ ናቸው የእሱ ፊልሞች ማለት ነው።
ትማርባቸዋለህ። ለብዙ ነገር role model ናቸው ማለት ነው።
አዎ role model ናቸው።
ደስ ይላል።
ሰልማን ካን ደግሞ በጣም በጎ አድራጎት ላይ በጣም ከልቡ የሚሳተፍ ሰው ነው። Golden heart ነው የሚባለው።
ይገርማል።
በትወናውም ይህን ያህል የሚያንስ አይደለም። አሪፍ አሪፍ ፊልሞች አሉት። ይመቸኛል ማለት በጣም ሩሩ ነው።
አሪፍ አሪፍ።
በቃ ቢንጉማን ነው የሚባለው እና ከዛ አንጻር ሁለቱን እኩል እወዳቸዋለሁ።
Okay ደስ ይላል። አገር ቢመጡ ጌችን እናግኘው ብሎ ቢመጡ
እኔን በጣም
ምን ታደርጋለህ? የት ትጋብዛቸዋለህ? ምን ትጋብዛቸዋለህ?
ያው ሀገራችን ውስጥ የኛ ባህል የሆነ በየአይነትም እጋብዛቸዋለሁ፣ ጩኮም እጋብዛቸዋለሁ።
Nice አሪፍ።
ጥሬ ስጋ እነሱ አይወዱም፣ በጣም የሚጸየፉት። በተቻለ መጠን የኛ የሆነን ነገር ጠላን ጨምሮ ማቅመስ እፈልጋለሁ።
የራስህን ነገር ማሳየት መስጠት።
አዎ የኛ ጋር እንደዚህ ያለ፣ እናንተ ጋር ፐቲያ ላይ ይባላል። አሁን እነሱ ጋር እንደ አረቄ አይነት የሚጠመቅ፣ እኛ ጋር ደግሞ እንደዚህ አይነት ነገር አለ።
Okay
እናንተ ጋር እንዲህ ያለ በጎ ነገር አለ። እኛ ጋር ደግሞ አሁን እነሱ የሄዱበት ልቀት ያደጉ ናቸው፣ በእውቀትም በምንም ሄደዋል። እኛ ደግሞ ቀኝ አልተገዛንም ነበር። የኛ ይሄ ነው። በታሪክ ደግሞ በቅርስ በጣም ይበልጡናል። እና ለምሳሌ ዓለም ላይ ሰባት ድንቃ ድንቆች አሉ አይደል?
እውነት ነው።
ከእነሱ መካከል አንዱ ታጅ ማሃል ነው።
ታጅ መሀል
እኛ ደግሞ ዩኔስኮ የመዘገበልን አሪፍ አሪፍ ነገሮች አሉ። አንደኛ ወስጄ ማሳየት የምፈልገው ሶፍ ዑመር ዋሻ ነው።
nice።
ከዛ በኋላ ሌሎቹንም እነ ላሊበላን እና አክሱምን አሳያለሁ ማለት ነው።
በጣም ደስ ይላል።
በቃ ሁላችሁም ናችሁ? አዎ ሙሉ ቤተሰቡ መጥቷል። ኢራንም ልጥራው እንዴ?
እስቲ የቪዲዮ ቤት ትዝታችሁ አብሶ ከክረምት ጋር ደግሞ አገናኝታችሁ በዘጠናዎቹ ውስጥ ነው የምናወራው። የቪዲዮ ቤት ትዝታችሁ እኔ የማረሳው ከቪዲዮ ቤት ትርጉም ስሰጥ ወይ ደግሞ ፊልም ሳሳይ ይሄን ነገር አልረሳም የምትሉትን ተቀባብላችሁ ንገሩኝ።
ቪዲዮ ቤት እንዴት መሰለ ስተረጉም እግር ኳስ ተጫዋቾች ስቴዲየም ሲገቡ እንዴት ነው ቲፎዞ አለ አይደል? የራሳቸው ደግሞ ሜዳ ከሆነ ቲፎዞ የባሰ ይግላል። እና ቪዲዮ ቤት ውስጥ እንደዛ ነው። የሚያስቅ ነገር ስትናገር ይስቃሉ፣ የሚያሳዝን ነገር ደግሞ ስትናገር ያዝናሉ። እና አንዳንድ ገጠመኞች ደግሞ በመሀል ይኖራሉ።
እሺ።
እና አንድ ጊዜ ምንድን ነው ትርጉም እንደዚህ ገና እንደተጀመረ ነው። አንድ ልጅ መጨረሻ ላይ ይገባል ማለት ግማሽ ላይ እና እኔ አዎ ተመልካች እየተረጎምኩ እያለ ተመስጧል ልጆቹ።
ተመልካች ማለት ነው።
ይሄ ምን አባቱ ሆኖ ነው የሚቀባጥረው ይላል። አላወቀም ትርጉም ሆኖ በምልክት ይሉታል። አንተ ምንድን ነው አናይበትም እንዴ ሲል ወስዶ ይለጥፉታል ማለት ነው። የራሳቸውን ጓደኛ ፊልሙን አቁመን አገላጋይ የሆንኩበት አጋጣሚ ነው ያ።
Okay።
አንዴ ደግሞ ምንድን ነው አንድ actor ይመጣና የሚያፈቅራት ልጅ ቤተሰቦቿ ለሌላ ሲድሯት የሰርጉ ቦታ ላይ ይመጣና እሷን እሱ ካገባት ቦታውን ሬሳ በሬሳ ነው ማድረገው ሲል ከኋላ የተቀመጠው ጌች እነሱ ሀገር ኢህአዲግ አልገባም እንዲህ አለኝ። ያው በዘጠናዎቹ ኢህአዲግ ታስታውሳለህ፣ ፍንዳቶችን አስተንፍሷቸዋል።
በደንብ።
እና ይሄ አንዱ ገጠመኝ ነው።
በጣም ደስ ይላል። እኔ እዚህ ላይ ግን በትርጉም የማውቅ ጓደኞች የምሰማው ልክ አንድ ሴት በህንድ ቋንቋ አንዳንድ ተርጓሚዎች አሉ አይደለም፣ ደረጃ እየወረደች እየተረጎመ ነው። ደረጃ እየወረደች አደናቅፋ ዲጋ ምናምን አለች በህንድ ቋንቋ ማለት ነው። ተርጓሚውስ ገብርኤልዬ ድረስ አለ ነገር ሰምቻለሁ። እና እንዲህ እንዲህ አይነት ተርጓሚዎች አሉ ወደ ሀገራችን አምጥተው ስሜትን ወይ ደግሞ እዛ ስሜት ውስጥ ሆኖ የሀገር ቤት ነገሮችን የሚጠቀሙ ማለት ነው። በእንደዚህ አይነት ምን ትዝታ አላችሁ? ቃሲሞ እመጣለሁ።
በዚህ አኳያ ያው ተመልካቾችም ያውቃሉ። እኔ በደንብ የቤት ስራዬን ሰርቼ በደንብ ራሴን ገርቼ ማለት ነው በ ethics በተሞላበት መንገድ መስራት ወደ ሲዲ ሲመጣ ማለት ነው ለመስራት ራሴን ያዘጋጀሁበት አንድ ወቅት ነበረ እና ያው ቪዲዮ ቤት ውስጥም የራስህን ትጠቀማለህ ከኛ ጋር ለማምጣት።
አዎ nice። አዎ
ለምሳሌ ኩቹ ኩቾታዬን አንስተነው ነበር። ዘፈኑ በጣም ነው ደስ የሚለው።
जागे न सोता है क्या करूं हाय, कुछ कुछ होता है।
ወደ አማርኛ ለማምጣት የሚቸግር ዘፈን ደግሞ ቢኖር ኩቹ ኩቾታዬ ነው።
አዎ እውነት ነው።
ሌሎቹ ይጣፍጡልሃል፣ ያኛው ግን በቃ አይመጣም። አማርኛ ትንሽ ወሰን ያለ ስለሆነ ምስራቃውያን ደግሞ በቋንቋ በኪነ ጥበብ በስነ ጥበብ የሄዱ ናቸው። ዳይሎጋቸው በጣም ከባድ ነው። ያንን ለማጣፈጥ ብዙ ይሞከራል።
እውነት ነው።
እና እኔ በደንብ ራሴን ገርቼ ለሰዎችም ጥሩ ትርጉም መተርጎም የቻልኩት ወደ በ VHS እና በሲዲ ከመጣ በኋላ ነው። ሚስተር ፍላይንጀት ታውቃለህ፣
बहुत इंतजार था मुझे इस पल का,
በጣም ነበር የምጠብቀው ይህን ጊዜ።
पर काश मैं तुम्हारी इस हालत का क्रेडिट ले पाता।
ግን ምን አለበት ይህንን እንዳረግ ደግሞ አንዲት ልጅ ይመስለኛል 10 እስከ 12 ዓመት ያለች ልጅ ናት። ኦምጄ ጀግዲሽ የሚል ፊልም ተርጉሜ ሶስት ናቸው፣ አማልክት ናቸው።
ኦምጄ ደግዲሽ ምን ማለት ነው?
ኦምጄ ጀግዲሽ ማለት ሶስት አማልክት ናቸው እዛ የሚመለኩ።
Okay።
አሁን እቺ ትንሽ ልጅ ምን አለችኝ ደውላ ሁሌ አስተያየት ሰጠኛለች። Tough ናት ልጅቷ። ሶስቱ ስላሴዎች ማለት ነው እንዴ ስትለኝ ደነገጥኩ።
አዎ። ስለዚህ
ቆም አልኩና አሁን ምን ማድረግ አለብኝ? በቃ Bible ም ማንበብ አለብኝ፣ ሌላ ታሪኮችንም እንትን ብዬ ቆይ ሌላ ቀን ልንገርሽ አልኳትና በሃይማኖትም በስርዓቱ ሃይማኖታዊ በሆነ ቋንቋ ለምሳሌ በፊት ሲተረጎም የነበረው እሱም ያውቃል ቤተ ክርስቲያን የሚባለው ቤተ መቅደሱን ያንን አይ ይሄ የሂንዱዝም ጣዖት የሚመለክበት ቤተ መቅደስ ነው በማለት በማስተካከል መጥቻለሁ ማለት ነው።
በደንብ ያን ነገር በጣም ደስ ይላል። አዎ አዎ በጣም ደስ ይላል።
ይሄ ከልጅቷ ጥያቄ አንጻር ነው።
ተነስተ ነው። አዎ
እንደዚሁም ደግሞ ሌላ የአራዳ ቋንቋም ሲኖር እኔ አላልፍም፣ ይሄ የአራዳ ቋንቋ ነው እላለሁ። ለምሳሌ ሙስሊሞች ሰላም ማለት ከፈለጉ የሚሉ ሙስሊም መሆኑን በዚህ ትለያለህ፣ በአነጋገራቸውም ትለያላችሁ።
okay፣ እውነት ነው።
ይሄ ሙስሊም ነው ትላለህ።
በጣም ደስ ይላል። ደስ ይላል። ቃሲሞስ ምን ትዝታ አለ? ቪዲዮ ቤትና አንተ ስተረጉም የገጠመ አንድ ሁለት በእናትህ።
ምን የሌለ ትዝታ አለ። ተመልካች እያለ ያሳለፍከው ትዝታ በጣም አሪፍ የሚባለው ነው ማለት ማናችንም ብንሆን ማለት ነው። ህንድ ፊልም ወይም በቪዲዮ ቤት ደረጃ እኛ በምንገባበት ሰዓት ላይ ትልልቆች ልጆች ነበሩ፣ ማለት ሌሎች ትልልቆች አሉ፣ ቀድመው ይመጣሉ። አንተ ደግሞ ወይ ከትምህርት ቤት እስክትወጣ ድረስ እነሱ free ስለሆኑ ቀድመው ይሞላል ምናምን ነገር እና ልክ ስትገባ ማለት ነው ገንዘብህን ብቻ እንደከፈልክ ማለት ነው መንገድ የለውም፣ ማለት ምንም ማለፊያ የለውም፣ ግን ሰው ግጥም ብሏል። ስለዚህ አንድ ያሳልፈው ሲባል ማለት ነው አንዱ ብድግ ያደረግህና ጭንቅላታቸው ላይ አምጥተው ቁጭ ያደርግሃል ማለት ነው። ከዛ በኋላ እነሱ ሲያንከባልሉ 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 የት ነው የምትደርሰው?
እየተቀባ
ፊት ፊት መታ አፈር ላይ ዘፍ ስትል ቲቪው እንደዚህ ነው በቃ already ውስጥ ገብቷል።
በጣም
መቼም ማረሳው እሱ ነው። እና ያ ከዛ በኋላ እንደምንም ብለህ እንደዚህ ተጣጥረህ እንደዚህ ብለህ የምታየው እንደምንም በቃ ወይ ሸዋዚንገር ወይ ቫንዳ ምናምን ጉርድ ተጎርዶ ምናምን እንደምንም ብሎ ወይ ደግሞ እንደ ሰያፍ ታየዋለህ ምናምን።
እውነት ነው።
ግን ያ በጣም ያዝናና ነበር ማለት እንደዛ ሆነ እያየ እዚህ ጋር አፈር አለ፣ ይሄ የሸንኮራ የታኘከ ምናምን ነገር ሁሉ ይወረወርባል፣ ጸጥ በሉ በሚል ማለት ነው። የሚያወራው ሌላ ነው፣ የምትመታው አንተ ነህ። ያን ሁሉ ነገር አሳልፈ ደግሞ አንድ ቀን አልፎልህ ደግሞ ወንበሩ ላይ ብታርፍ ማለት ነው ወንበሩ ምን ቢሆን ጥሩ ነው? ርብራብ።
አዎ በእንጨት የተሰራ
አዎ። እና እዛ ላይ ቁጭ ብለህ 3 ሰዓት ፊልም ማየት አስበዋል።
ከባድ ነው። ግን የልጅ ቂጥ ግን ይችላል።
ግን እንደዛ ሆነ ድንዝዝ ይላል።
ይችላል።
ጭንቅላት ፊልሙ ላይ ስለሚሆን አያምም።
በጣም ስትነሳ ምናልባት ቀስ ብለህ ነው ገብቶሃል ብትነሳ
ርብራብ እንትን የሆነ የቆርቆሮ ቅርጽ ሰርቷል ማለት ነው። የቆርቆሮ ቅርጽ እንደዚህ ስርጉድጉድ ብሎ ማለት ነው።
በደንብ ይሰራል።
እንደዛ ሆኖ ግን በጣም ተዝናንተን ማየታችን ለእኔ በጣም ይገርመኝ ነበር። እና በመጀመሪያ ደረጃ ቪዲዮ ቤት ስከፍት እነዚህን ነገሮች ያስተካከልኩት መሬቱን ሊሾ አስደርጌ፣ ወንበሩን ጽድት ያለ ጣውላ አስደርጌ፣ ቲቪውን በጣም ከፍ አድርጌ ሳስቀምጠው ማለት ነው እኔ ያሳለፍኳትን ነገር ነው።
ጣውላ ጎበዝ፣ ህመምህ ነው ገብቶሃል።
ከመካኒሳ እስከ ቄራ ድረስ ማለት ነው በጣም ብዙ ቪዲዮ ቤቶች ዞር አይቻለሁ። እዛ ላይ የነበሩ ድክመቶችን ጠቅላላ ያስተካከለና ያስወገደ ቪዲዮ ቤት ነበረ።
በጣም ደስ ይላል።
እንዲያውም ቅድም ስትል እንዲያውም በ90ዎቹ የፊልም ነገር ሲነሳ ክረምት ነው ትዝ የሚለው እና በክረምት በጭቃ ቦክተህ በቃ ይሄ ቪዲዮ ቤቱ ዝናብ እየዘነበ ህዝቡ ሞልቶ በሙቀት በቃ እጥን ብለህ ስታር ይሸጣል፣ ዳቦ ይሸጣል፣ ለውዝ ይሸጣል ምናምን በቃ እሷ በቃ እዛ የሚያኝክ ሰው አለ ምናምን።
ብዙ ነገር በዚሁ መብላት ውስጥ፣ በዚሁ መታመቅ ውስጥ፣ በዚሁ ክረምትነት ውስጥ እየተረጎማችሁ ኃይለኛ ሽታ ፈስ ገጥሟችሁ አያውቅም?
አዎ ኧረ በደንብ ያጋጥማል።
ትታችሁ ወጥታችኋል ወይስ እዛው ችላችሁ ተርጉማችኋል? ለምን ልጅነትና ፈስ normal ነው፣ ተፈጥሮ ነው።
አይ ትተህ ነው የምትወጣው። አዎ ትተህ የምትወጣው።
እንደዚህ አይነት ነገር ገጥሟችኋል?
አይ በተደጋጋሚ ያጋጥም ነው ይሄ።
እሺ።
እንደዚህ ይተኮሳል እና የምትጠራጠራቸውን እንዳይቀመጡ ትነግረዋለህ ለሚያስተናብረው ወይ ለባለቤቱ፣ እንዲህ አይነት ልጅ እዛ አጠገቤ እንዳይቀመጥ ትላለህ እና ያጋጥማል።
እውነት ነው።
አዎ ፈሱ ምኑም ምኑም ያለ ነው።
Of course አዎ፣ ተፈጥሮ ነው።
አዎ እና ብብትም ይሽተት ምንም ይበል በፍቅር ግን አይተን አልፈናል፣ አሳልፈናል።
እሱ የግድ ነው። በጣም ደስ ይላል። ቃሲሞዬ፣ በዛ አሁን ይበላሉ ያልካቸው ምግቦች አሉ። በዛ ውስጥ እናንተ ስተረጉሙ እርጉም የሆነ ሽታ መጥቶ ያውቃል?
ኦይ
ትተህ ወጥተሃል?
የት ትወጣለህ? ዝናቡስ በእርግጥ ያለ ነው ሚስማር የሆነ ማለት ነው።
አዎ አዎ አዎ
12 ቁጥር ሚስማር የሚባል አለው ራሱን የቻለ ማለት ነው።
አዎ አዎ
ይቆነሳል። ምን ታደርጋለህ? ውጪ ዝናብ ነው፣ በዛ ላይ ሙቀት ነው እና ከፍተኛ የሆነ በቃ መተናነቅ ነው የሚፈጥረው።
እውነት ነው። አዎ
እኔ እንትን ላይ ፊልሙን አቁሜ ማን ነው አውጡት ነው የምለው። ካልሆነ እሱ ካልወጣ ትርጉሙ ይቀራላ።
አዎ
ስለዚህ ከነዚህ መሀል ነው ተብሎ ይጠቆምና ተመንቅሮ ይወጣል እና እሱ ውጪ ወጥቶ ተቀጥቶ ወይም ደግሞ የዛን ቀን አይገባም፣ በሌላ ቀንም ለብቻ ይቀመጣል እንጂ አንዳንድ ጊዜ አለ እንደዚህ መርዝ የሚረጩ አሉና ግን ያው ፍቅር ነው ማለት የነበረ ድባብ ምናምን
አዎ አዎ እውነት ነው። አዎ of course of course። ይሄ ራሱ ጨዋታው እኮ ድባቡ ይሄ ነው።
በሰዓቱ ያው ያናድሃል ማለት ተመስጠ እንደዛ ያየ ሙቀቱ ከፍተኛ ነው።
እውነት ነው። አዎ አዎ እውነት ነው።
በተለይ ደግሞ ለተርጓሚ በጣም የሚከብደው አሁን እኔ በምሰራ ሰዓት ላይ ቆሜ ነው። ስለዚህ ያለው የህዝብ ትንፋሽ እንዳለ ወደ እኔ ነው።
አዎ
ስለዚህ ሙቀቱ በጣም ኃይለኛ ነው።
አዎ
ላብ ተወኝ አልኩ። እኔ ቲሸርቴ በጀርባ እንደዚህ ይንቆረቆር ነበር እና ቲሸርት በቀን 3 ነበር የሚቀይረው።
እውነት
በጣም ነበር ላብ እንትን የሚለኝ እና እንደዛም ሆኖ ግን ደስ የሚል እንጂ አንድም ቅር የሚል ገጠመኝ የለውም።
of course በታምር አይኖርም። በታምር በታምር
Every step እያንዳንዱ ነገሩ ማለት ዛሬ ላይ በተለይ ደግሞ እንኳን የዛኔም እንኳን ቅር አላለንም። ዛሬ ላይ ደግሞ መለስ ብለህ ስታየው ይናፍቀኛል። ይሄ በቪዲዮ ቤት እንደዚህ ሰብሰብ ብሎ እኔ እየተረጎምኩኝ ሰው ተመስጦ አፉን ከፍቶ የሚያየው ነገር ምናምን ይናፍቀኛል በጣም።
በጣም እኔ እንደ ተመልካች ሆኜ እኔ ራሴ አሳልፌዋለሁ እና አንድ ድባብ ነው በደስታ ያን ጊዜ እንደዚህ የምናወራበት ነው።
Okay። ግን የዛኔ ፊልም ሲታይ ማለት ነው አንድ የማይገባኝ ነገር አለ። የዛኔ ፊልም ስናይ አሁን እኔ ውስጤ አለ አሁን ንገረኝ ብትለኝ አላወጣውም እንጂ ማለት ነው ፊልም ስናይ ራሱ ፊልሙ የሆነ መልክ ነበረው፣ የሆነ color ነበረው።
በጣም እውነት ነው፣
እና አሁን እኔ ያንን ፊልም ራሱ አምጥቼ ባየው ያ color አይሰጠኝም።
እውነት ነው።
የምሬ ነው። ለፊልም የተለየ ስሜት እንዲኖረን እንዲያው የሚያደርገን የዛን ጊዜ even ያንን በ color TV እንደዛ አይነት action ኦቹን ምናምን ስናይ አንዳንድ ቲቪዎች ተበላሽተው ራሱ fake color ይሰጡን ነበር።
አዎ
ሙሉ ሰማያዊ ሆኖ ማለት ነጭና አረንጓዴ ይሰጡና ከበኋላ ሲጣራ ዝናብ ገብቶበት ነው።
አይገርምም?
እኔ አብደላ ሳይ ለምን ሁሉም ፊልሞች ግን እንደዚህ የሆኑ ቀይ color ለምን አለ?
አስበው ተበላሽቶ የሚሰጥ color ማለት ነው።
አዎ
እሱ ራሱ እኮ ለፈጠራ እኮ ሌላ part ነው።
እሱ ራሱ አሁን ድባብ ነው። ያ mistake ሳይሆን አሁን ላይ አንድ ራሱን የቻለ የሚሰጥ vibe አለ። Even እንደዛ ሰማያዊ የሆነ ቲቪ ባገኝና ባይ ራሱ አሁን ደስ ይለኛል።
በጣም
አይገኝም እንጂ። ከመድረሳችን በፊት ፕሮግራሙ ጀምሮ ነበር። ሁላችንም እዛ ሄደን ነበር። ልጄ የት አለ?
मेरा बेटा कहाँ है?
ኧረ ምንም አላውቅም እኔ። ድርሽም እይታ ማለት ነው።
እንደው እናንተ እየተረጎማችሁ ተርጓሚ ተብሎ ወይ በሰው የሰማችሁት ትርጉም ውስጥ ገብቶ አስቂኝ ተርጓሚ የምትሉት ተርጓሚ የምታውቁት አለ ወይ? ደግሞ ስምን ባንጠራ የሚያስቅ አተረጓጎም የሚተረጉም ሰው አለ በየሰፈሩ?
እኔ አንድ ጊዜ የሰማሁት በጣም እንትን ያለኝ በጣም ያሳቀኝ ማለት እኔ በትርጉም ስራ ላይ እኔ በቪዲዮ ቤት በምሰራ ሰዓት ማለት ነው እና እዛው የሚሞክር አንድ ጀለስ ነበር እና እዛው እኔ ጋር ቁጭ ብሎ ያል እና ዛሬ እኔ ጋር የታየውን ፊልም ከኔ ይከራይና ይሄዳል።
የምታደንቁትም ሊሆን ይችላል።
ማለት እኔ አልመልሰውም፣ ለእሱ አከራየዋለሁ። እና ለካ አንድ ቀን gap ይሰጥና እሱ ሰኞ እኔ ጋር ያየውን ፊልም ማክሰኞ ይዞ ሄዶ ያሳያል። እና ሌላ አካባቢም አለው እና ወደ ቆሬ ነው ሄዶ ሲያሳይ ነበረውና እዛ አካባቢ ደግሞ ያው እንደሚታወቀው በጣም ለእንደዚህ ነገር ቅርብ የሆኑ ሰዎች ናቸው ያሉት። እዛ የነበረው ወጣቱ በጣም active ነው፣ ለእንደዚህ ነገር ቅርብ ነው። አባዬ ለካ እዚህ ጋር በሰማው እችላለሁ ብሎ በ confidence እየተረጎመ ነው። እና እነሱ የተከታተሉ እያዩ መሰለኝ ማለት ነው። ሰውየው ተቀጠቀጠና በቃ በቃ አንሱት፣ ቶሎ በሉ ወደ ሆስፒታሉ ሰዱት፣ ወደ ሆስፒታሉ ሰዱት ምናምን ብሎ አለ ማለት ነው። ከዛ አንስተው ሰዎቹ ይዘውት እቤቱ አስገብተው፣ ህንድ ፊልም ላይ ደግሞ ብዙ ጊዜ ያው ቤት ነው ዶክተር የሚመጣው።
እውነት ነው።
እቤት አስገብተውት ልክ በቃ ዶክተሩ እስከሚመጣ ምናምን ነው አልታገሱትም። አንተ ከዚህ በፊትም ደስ አላላቸውም ነበር። አንተ የት አባህ ምናምን ብለው ማለት ነው የት አለ ሆስፒታል የሄደው ወደ ቤቱ አይደለ ምናምን ብለው በዱላ ሲቀጠቅጡት ኡኡ ብሎ መጣ ማለት ነው። ከዛ በኋላ ዛሬ ስራ እኔ ደግሞ ክራይ ቀረብኝ፣ አትከራይም እንዴ ብዬ ስለው ኧረ እንደዚህ እኮ ቀጠቀጥ ምን እባክህ ሰውዬው ተቀጥቅጦ እኔ ሆስፒታል ስል እቤት አልወሰዱትም።
አስበዋል። ጌቼ ወደ አንተ ልምጣ። ትርጉም በመተርጎም እናንተ ሙያ ውስጥ ያንን ማዕረግ ተሻምቶ እየተረጎመ የሚያስቅህ ከሰው የሰማኸው ወይ ደግሞ ራሱ ሰውየው መጥቶ የነገረ የሚያስቅ የሚያስደንቅ ተርጓሚ የምታስታውሰው ማን አለ?
ስም መጥቀስ አልፈልግም፣ ግን ብዙ ነበር በወቅቱ እንደዚህ በስሜት ተነስቶ የሚሰሩ ማለት ነው። እና ለአንድ ልጅ እኔ ፊልም መረጥኩለትና ትንሽ ቋንቋ ወጣ ያለ ነው፣ ምረጥና ላክ ተብዬ ነው። በጣም ግራ ገባው ማለት ነው። ትንሽ ቋንቋው ፔንጃቢ ቅልቅል አለው፣
ፒንጃቢ ምንድን ነው?
የሌላ ብሔር ቋንቋ ነው እና ትንሽ ቀልቀል ይላል አልፎ አልፎ።
እሺ።
እና ቢለው ቢለው በቃ ሊመጣለት አልቻለም። ጮክ ብሎ ጌቾ እናቱ እንዲቱን አላሉ። በቃ መርጬ የላኩት እኔ ነኝ ፊልሙን እና እንደዛ ነው።
አዎ አዎ፣
አንድ ወዳጄ ደግሞ ምንድነው ይጠጣ ነበር፣ እንዲህ ቪዲዮ ቤት ሲቀመጥ ይጠጣል።
በጣም ደስ ይላል።
እና አንድ የመቃብር ቆፋሪ ፊልም አለ። Character ኡ መቃብር ቆፋሪ ነው። በኋላ ይህ ልጅ እየጠጣ ምናምን ፊልሙን ብዙ ጊዜ ነው ያሳያቸው ተመልካቾቹ። ይተኛል። ሲተኛ በቃ ዛሬ ፊልሙን ስላየ ነው አንቀስቅሰው ይተኛ ይሉና እሱ ተኝቷል። ሄዱ። ፊልሙ አልቆ ወደ ቤታቸው ሄዱ። ማታ ማታ ደግሞ የዛ ቤት ሰዎች ዜና ምናምን ያሉ ዜና ተከፍቶ እሱ የለም ነበር። ልክ ሲነቃ መለስ ንግግር እያደረገ ነብሱን ይማረውና በወቅቱ ማለት ነው ተርጓሚው ጉቦ ካልተከፈለኝ መቃብሩን አልቆፍርም፣ ለምን እሱ ካቶሊክ አይደለም ምናምን ከተኛበት ቀጠለው ማለት ነው።
አዎ ይሄ አይረሳም።
እንዲህ አይነት
ልክ ነህ። እንደው የሆነ ነገር እናወራ። የህንድ ሙዚቃ ሲነሳ፣ የህንድ የፊልም score ሲነሳ እህታማቾች ሴቶች ወይ ደግሞ አንድ ሴትና ወንድ ለረጅም ዓመት ሙዚቃውን የሚሰሩት እነሱ ናቸው፣ actor ኦቹ ናቸው lip sync የሚያደርጉት ይባላል። በአባባል ደረጃ ነው የሰማሁት። ይሄ ነገር እናንተ እዛው system ኡ ስላላችሁ ሁሉንም ነገር ስለምታውቁት እውነት ነው?
ዘፋኞቹ ብዙ ናቸው፣ ግን actor ኦቹ lip sync ነው የሚያደርጉት።
አዎ
Actor ኦቹ lip sync ነው የሚያደርጉት።
አዎ
ግን ረጅም ጊዜ በጣም አንጋፋ የነበሩ ተወዳጅ የነበሩ ድምፃውያን አሉ። በሴት ለታ ማንጌሽከር ትባላለች። Guinness Book ላይ ተመዝግባለች። 40,000 ዘፈን አላት።
በስመ አብ።
በወንዶች ደግሞ መሐመድ ረፊክ ይባላል እና ረጅም ዓመት እነሱ ናቸው የዘፈኑ። ግን በጣም ብዙ ዘፋኞች ናቸው ያሉት።
ያ
Actor ኦቹ ልክ ነው lip sync ነው የሚያደርጉት።
ነው አይደል እንደዛ የሚያደርጉት?
አዎ አንዳንዶቹ ይዘፍናሉ። ለምሳሌ ቅድም ሰልማንን ጠቅሼልህ ነበር። ለበጎ አድራጎት የጓደኞቹ ልጆች actor ሲሆኑ ልጆቹ ትኩረት እንዲያገኙ ሲል በድምፁ ዘፍኖላቸዋል፣ በራሱ ድምፅ ማለት ነው። እና ያው በጣም ተወዳጅ ስለሆነ ፊልማቸውን ብዙ ገቢ አግኝቷል።
ያ በጣም ይገርማል። ቃሲሞ ወደ አንተ ነው የምመጣው።
ድምፃቸው የሰጠ ነው ማለት ያ ነገር ማለት ነው። Even ሴቶቹ እንዲያውም በእነሱ በአማርኛ ስትለው ትንሽ እንትን ሊል ይችላልና कोयल की जैसी बोली ይላሉ ማለት።
በለው በእናትህ። ኮየልኪ ኮሲቤሊ
አዎ፣ कोयल की ድምጿ እንደ ዳክዬ ነው ማለት ነው። አሁን ይሄ አደነካት ወይስ कोयल की जैसी बोली?
አንድ ያስብለኝ እስቲ። ኮየልኪ ጄሲ ጄሲ ቦሊ ምን ማለት ነው?
जैसी बोली። कोयल की जैसी बोली ኩኩ ኩኩ የሚል ሙዚቃም አለ ማለት በቃ ድምጿ እንደ ዳክዬ ነው ማለት ነው።
ጄሲ ቦሊ። አዎ እሺ።
कोयल सी तेरी बोली।
ኩኩ ኩኩ አሁን በአማርኛ ሲሆን ሰደብካት ወይስ አደነካት? ዳክዬ ስላ ስድብ ነው።
ስድብ ነው የሚመስለው። አዎ አዎ፣ አንቺ ዳክዬ እንደ ስድብ ነው።
ግን እዛ ግን ያ በቃ ድምፃቸው በጣም እስከሚያስገርመን ድረስ ማለት ነው የሁሉም።
ያ
እና ያ ነገር በእኛ መሀል ምን ፈጥሯል መሰለ? ስለ playback singer ብዙም እንዳናውቅ አድርጎናል። ለምን እኛ ሀገር አሁን ምሳሌ ኤፍሬም ይዘፍናል፣ ኤፍሬም ታምሩ ክሊፑን ይሰራል። ይሄን ነው የምናውቀው። በነገራችን ላይ ሁሉም ነገር በእውቀት ነው የምትለካው።
እውነት ነው።
ከዛ አትወጣም። ቴዲ አፍሮ ዘፈነ፣ ቴዲ አፍሮ ክሊፑን ሰራ እንጂ ቴዲ አፍሮ ዘፍኖ እዚህ ጋር ሌላ ሰው ክሊፕ ይሰራል እንዴ የሚለውን እኛ አናውቀውማ አይደል እንዴ?
እውነት ነው።
የነበረው እንደዛ ነው፣ ከድሮ የሚያየ ነው። ስለዚህ ህንድ ፊልም ላይ ሻሩክ የዘፈነ ነው የምናየው። ስለዚህ ሻሩክ የዘፈነ ነው። Even ለረጅም ጊዜ የነበረው ያ ነው።
አዎ
ከበኋላ እንዲያውም እኔ አንድ ያወኩበት መንገድ የቴፕ ካሴት ላይ ነው። Playback singer የሚለው ምንድን ነው የሚለው even እንግሊዝኛውን ራሱ ምንነቱን አላውቅም።
እውነት ነው።
Playback singer ብዬ እኔ Google search ሳደርግ okay ከእንትኑ ጀርባ ያሉ ሙዚቀኞች ስለዚህ እነሱ አይደለም ማለት ነው ምናምን የሚለውን በማፈላለግ፣ ምክንያቱም ስም አለ እዛ ላይ።
አዎ ከሙዚቃው ጀርባ አዎ እውነት ነው።
እንዲያውም ለረጅም ጊዜ የማይጠፋ ስም ልክ ነህ እኮ አሉ፣ የተወሰኑ ሰዎች ተደጋጋሚ አሉ። ግን በዛ መሀል ላይ ምሳሌ በሰዓቱ ነው እለያቸዋለሁ።
አዎ
ይሄኛውንም የሴት ድምፅ ሰማ፣ ይሄኛውንም የሴት ድምፅ ሰማ ማለት ጓደኞቼ ይሄንንም ያንንም ሁሉንም ነው እንደ እሷ የምትዘፍነው አንተ የምትለውን እኮ ብሎኛል ብዙ ሰው።
እውነት ነው።
የወንዱንም ሲሰሙ እንደዛ ይላሉ። ግን አይ አይደለም፣ እቺ አልካ ያግኒክ ናት፣ እቺኛዋ ለታ መንጌሽከር ናት፣ እቺኛዋ እንትና ነች ብለህ ብትላቸው ምንም ትርጉም አይሰጣቸውም። ለምን እነሱ አያውቁትም። ለእነሱ ክሪሽማ ነች፣ አሽዋሪ ነች ምናምን ብለው ነው የያዙት።
አዎ
ስለዚህ ይሄንን እኔ አልነካባቸውም ብዬ እንትን ብዬ ትቸው የተውኩት ነገር ነበር። ጊዜ ደረሰና አንዳንድ ነገር ማወቅና ብዙ ነገር እያወቅ ስትሄድ የማሳወቅ ፍላጎት እየጨመረ ይሄዳል።
አዎ እውነት ነው።
አሁን ላይ social media ው በደንብ ተደራሽነቱ በሰፋ ሰዓት ላይ የእነዚህን ሰዎች ማንነት በደንብ ዩቱብ ላይ እና ቲክቶክ ላይ በቪዲዮ በደንብ አድርጌ እኔ ራሴ ማብራሪያ እየሰጠሁኝ። በድምፁ ሸንጎ የተጣላ ይታረቅበታል፣ የተካካደም በድምፁ ይወቃቀስበታል፣ በመጨረሻም ይተማመንበታል። የተነፋፈቀም በሙዚቃዎቹ የናፍቆትን ረሃብ ያስታግስበታል።
ከዚሁ ጋር ተያይዞ የህንድ ፊልም ጌቸው በጣም ግነቱ የራሱ color ሆኗል፣ የራሱ ቀለም ሆኗል። በጣም ግነቱ ጥይት መያዝ፣ ታንክን በጫማ ጥፊ መምታት፣ ሽጉጥ እንደ ለስላሳ መክፈት ምናምን ምናምን፣ እነዚህ ሁሉ ግነት ላይ ለእኛ በጣም ደስ የሚል fanatic ነገር ሆኖ ያየናቸው ነገሮች ከምን መጡ?
ምንድነው? Commercial ነው። Commercial ነው ማለት ምንድን ነው? ፊልሞቹ ገቢ የሚያገኙት በዚህ መንገድ ነበር ከዚህ በፊት ማለት ነው። አሁን ቦሊውድ ላይ ብዙ እንደዚህ አይነት ግነቶች አታይም። ደቡቦች ደግሞ አሉ። ደቡቦች ታሪካቸው አንደኛ ነው፣ ግነት ግን አያጣው።
አዎ ምን ይባላሉ ደቡቦቹ?
ደቡብ ህንድ ነው የሚባሉት። በቴልጉና በታሚል ታሊውድ ይባላል የነሱ እና በእነሱ የፊልም ኢንዱስትሪ ውስጥ ግነት አለ። ፊልም ማለት በግሪክ fake ማለት ነው ወይም ውሸት ማለት ነው።
ልክ ነህ። አዎ የሚመስል ነገር ግን የሆነ ፈጠራ።
ለምሳሌ
አዎ
አሁን የምናየው ካሜራ ጨለማ ትርጉሙ ከትርጉሙ ጋር አይሄድም፣ ብርሃን ነው የሚያሳየው።
አዎ
ምን ልልህ ፈልጌ ነው፣ commercial ነው ያልኩበት መንገድ ምንድን ነው? ደቡቦቹ ጋር አንድ ሰው 100 ሰው ሲደበድብ ፊልሙ በደንብ ይታያል።
አዎ
ከዛ አንጻር ያመጡት ነው።
በቲያትር ቋንቋ melody ይባላል። Melody ምንድን ነው? ለቅሶውም ዘፈኑም በግነት ነው እና melody ነው ያኛው። Action እንዳለ፣ Romance እንዳለ፣ suspense እንዳለ melody ነው።
እውነት ነው።
ለምሳሌ ቶም ክሩዝን ይኸው በጣም ግነት ይሰራል።
Melodrama።
ገብቶሃል አይደል? ኢትዮጵያ ውስጥ ሰዎች ለምንድን ነው እሱን የማይተቹት? በቃ የሆሊውድ የአሜሪካ ስለሆነ ነው። እዚህ ጋር ለምንድን ነው? ንቀት ነው። ከንቀት የመጣ ነው። ለምሳሌ ቦሊውድ ፊልም በፊልም ደረጃ በኢንዱስትሪ ደረጃ መስራት ከጀመረ ከ100 ዓመት አልፎታል። አሁን እነሱ 100 ዓመታችን ነው ነው የሚሉት፣ ግን 120 ዓመት ሆኗቸዋል። ለምንድን ነው ወደ 100 ዓመት ያመጡት? 20ውን ዓመት በቅኝ ግዛት ስር ነበሩ። ምንም ነገር ቢሰሩ ኢንዶ ኢንግላንድ ነው እንጂ የሚባለው የህንድ ነው አይደለም የሚባለው። ቦሊውድ ከሆነ በኋላ ነው አሁን ሙሉ ይህን ያህል ጊዜ በኢንዱስትሪ ደረጃ ሆሊውድን እየተፎካከረ የሚሰራ ኢንዱስትሪ ነው።
ያ
ገበያው ይጠይቃል። አሁን ደቡብ ውስጥ ገጠር ውስጥ actor ኡ 100 ሰው ካላነጠፈ ፊልሙ የፈለገ ታሪክ ቢኖረው አይታይም።
በጣም ደስ ይላል።
ለምንድን ነው? እነሱ fake መሆኑን ያውቃሉ። አቦ ካሜራ effect ምን አይነት edit ነው ነው እንጂ እንዴ ሳተው እኮ አይሉ።
እውነት ነው።
መቼም የምር አይመታም ጥበብ ስለሆነ።
በጣም በዚሁ ቃሲሞ እንድታጫውተ የምፈልገው እሺ፣
በመጀመሪያ ደረጃ ማለት ነው ትልቁ መልስ የሚመጣው ወይም ደግሞ የኔ የመጀመሪያ መልሴ ማለት ነው፣ አንተ አንድ ያን ነገር ተጋነነ፣ ተካበደ፣ ውሸት ነው ከማለት በፊት ለአንተ አልተሰራም። መጀመሪያ ለአንተ አልተሰራም አይደለም፣ ከመጀመሪያው ለአንተ አልተሰራም።
እንደዛ ካስባለ ለአንተ አልተሰራም።
ለምን ይሄ ነገር አንተ በዝቶብሃል፣ ግን ከዛ በፊት አንተ ምን አይተሃል የሚለውን ስናይ ይሄ ነገር በጣም ሊካበድብህና ሊጋነንብህ የቻለው ከዛ በፊት ምንም ነገር ይዘህ ስላልመጣህ ነው የሚለው ነው።
እውነት ነው፣ እውነት ነው።
ገባህ? ከፊልሙ ጋር አይምሮ እየተለማመደ ሲመጣ
አይምሮ የተለማመደው ሌላ ነገር የለም።
ነገሮችን ደግሞ በራሳችን culture በራሳችን ልክ ነው የምናየው።
እውነት ነው።
በእነሱ ማየቱ
real ነገር የሰለቻቸው ሰዎች ናቸው።
በጣም
ጠቀሜታ ነገሮችን እንዳለ በእነሱ ልክ ነው ማየት ያለብን።
እውነት ነው። Of course
በትክክል
ይሄ የነሱ ነው።
በጣም ልክ ነው፣ ልክ ነው።
ግን ለምሳሌ አሁን ሬሳ ይቃጠላል አይደል?
አዎ፣ እዛ
ይቅርታ ስላቋረጥኩ።
ችግር የለም።
ችግር የለም።
ሬሳ ይቃጠላል እንዴ ሼማ ይዛቸውም እንዴ ይባል ነበር ቪዲዮ ቤት እያለን አይሸታቸውም እንዴ ይሉ ነበር።
አዎ አዎ፣ እውነት ነው፣
አረ culture ነው፣ ሃይማኖት ነው። እኛ ነፍስ ነፃነት የምታገኘው የምትፈታው በመቃብር ከሆነ አፈር ነህና ወደ አፈር ትመለሳለህ የሚል ከሆነ በሂንዱዝም ደግሞ እንደዚህ ነው።
እውነት ነው። ገብቶኛል።
ቻይና ውስጥም ሌላ ውስጥም በእነሱ ልክ ብናይ ወደ ንቀቱ አንሄድም።
በጣም
በዛ ልክ ማለት ሁሉም አይደለም አሉ።
በደንብ።
ምሳሌ ጥይት ተኩሶ ጥይቱ እየሄደ ከቤቱ ተነስቶ በጣም ቸኩሎ በዶዘር መጥቶ ሚስቱ ትሁን እህቱ አድኖ ከፊቱ መጥቶ ጥይቷን ሲላት ወደ ተኳሹ ሄዶ ይሄ ቡችፑሪ ይባላል። ጥይቱ ፊቱን አዙሮ ወደ የቡችፑሪ ሲኒማ ነው።
ምን ይባላል? አዎ
በህንድ ውስጥ አለ በጣም የወረደ even ማለት እኔ በጣም ብዙ
አዎ
ማለት በሲዲ ምናምን የሚያሳዩ ደረጃ
ተናግራለሁ።
አዎ፣ በጣም
አላቸው። A grade፣ B grade፣ C
Actor ኦቹ
አዎ አዎ
grade አላቸው። ይህ ከ C grade ኦቹ በኋላ ሲኒማ ቤት የማይታይ ግን ዝም ብሎ በሲዲ ምናምን የሚወጣው እነዚህ የወረዱት እንደዚህ አይነት ነገር የሚሰሩ
አዎ አዎ አዎ፣
ቆይ ልንገርህ፣
national team ውስጥ ያልገባው
እነሱም ገበያ አላቸው።
እነዚህ አይ
ይቅርታ
እውነት ነው።
እነዛ ተዋናዮች ራሱ ማለት ነው celebrity አይደሉም።
አዎ
እንደዚህ እኛ እንደምናያቸው እንደ ሻሩክ ሰልማን ምናምን እንደምንላቸው እንደ ቦሊውድ ገበሬ ናቸው፣ ሀገራቸው ላይ ነጋዴ ናቸው ምናምን በቃ truck driver ናቸው ምናምን።
አዎ አዎ፣
ግን ፊልም ሲኖር ይመጣሉ፣ ይሰራሉ፣ ይሄዳሉ።
በጣም
አሁን ያን ፊልም ትንሿን scene አምጥተህ ህንድ ፊልም ብለህ ልትወክለው አትችልም።
እውነት ነው።
ህንድ ውስጥ ያሉት በአሁን ሰዓት ላይ እየመሩ ያሉት ከፊት ማለት ነው አምስት company ዎች አሉ። ሂንዲ፣ መለያለም፣ ታሚል፣ ቴልጉ፣ መለያለም እና ከናራ የሚባሉ ማለት ነው። የነዚህ የሶስቱ ወይም ቶሊውድ፣ ሞሊውድ፣ ቦሊውድ፣ ሳንድልውድ ምናምን በሚል ስም ይታወቃሉ።
Okay
እነዚህ አምስቱ ጥሩ ስራ ይሰሩ ያሉት። ከነዚህ ከአምስቱ ደግሞ አራቱ ቀደም ብለው እንደዚህ foul ሰርተዋል። የማይገባ ማለት even የሆነ አንድ ቪዲዮ እኮ አለ እንደዚህ ሲወረውሯት አየር ላይ መጥቶ እሱ ቀለባትና እንደዚህ አብረው ተሽከረከሩና ሲሽከረከሩ ምን ይፈጠርባል? የሄሊኮፕተር ድምፅ አይመጣም?
አፍ
ረጅም ሰዓት ማለት ነው።
አስበዋል።
እና ይሄ አሁን ከቦሊውድ ጋር አብረን ልናያይዘው አንችልም።
እሺ
ግን እዛ አገሩ ላይ በጣም አዋጥተው እየሰራ ነው ያለው።
በጣም
ልክ ከዛ ከቦታው ሲወጣ ምን ሆነ? መሳቂያ ሆነ።
ያው
ስለዚህ ምን ልል ነው፣ even በሲኒማ ውስጥ አንዳንድ ስራዎችን በአማርኛ ልበልህና ማለት ነው ይሄንንማ አንስቶ ማፍረጥ ነበር ብለህ ታውቃለህ አይደል?
እውነት ነው። አዎ አዎ፣ ትላለህ።
ተናደ እስቲ ሲኒማ አድርገው ምን ይሆናል?
እውነት ነው።
ይፈርጣል።
አዎ አዎ፣ እውነት
ሰውየውን አንስተህ ስታፈርጠው ለምን ቴክኖሎጂ ይችላል። ያንን እንደ ኳስ ነው ማንጠባጥብ ይባላል።
ሰው ይንጠባጠባል።
አለ ሲያንጠባጥብ አለ ህንድ ፊልም ላይ ሰውየውን እንደዚህ ሲያንጠባጥብ አለ።
እንደዚህ
አዎ አዎ።
ይሄ ማለት እንደ ኳስ ነው።
ስለዚህ word በምስል አዎ፣
ይሄ ንዴት በንዴት የምትናገራት dialogue ምስል አደረገው።
በጣም ደስ ይላል። አይ እውነት ነው።
ሰውየውን እንደ ኳስ አንጠባጠበው።
ቃሲሞ አሁን አንተው ጋር ነኝ ያለሁት። ፍቅር ይዞህ ያውቃል ከህንድ ሴት actor?
የወደድካት ተናገር።
Crush አለ።
አዎ።
የኔ ጁሂ ቻውላ ነበረች። በጣም ነበር የምወዳት።
አዎ
ማለት በማይ ሰዓት እኔ እንዲያውም collection የሚባል አለ። መጀመሪያ ፊልም እስኪጀምር ሙዚቃ አለ።
አዎ፣
የእሷ ሙዚቃ የሚደርስባትን ሰዓት ሳታልፈኝ እና እንትን ካለ ለምኛ አስመልሰው ነበር ሙዚቃውን፣ የእሷ ሙዚቃ ማለት ነው። እና even Loafer የሚል ፊልም ላይ ያለ ነው ከአኒል ካፑር ጋር የሆነ የቴኒስ ኳስ ተጫዋች፣ አይ even አለ እንትኑ ኢሜጇ አለኝ፣ ፖስተሯም ነበረኝ።
በጣም ደስ ይላል። አዎ of course
እና የቴኒስ ተጫዋች እንትን costume ነው ያደረገችው፣ እዚህ ላይ አስራለች ቀይና ነጭ ምናምን በቃ። እና ያ እንትኗ መቼም አይረሳኝም። ግን በቃ መጨረሻ ላይ ተጣላን።
ይበል በል ጌች፣ በምን ተጣላችሁ?
ከሻሩክ ጋር የሰሩት ፊልም ላይ እሱ I love you ክክክክክ ኪረን እያለ ማለት ነው ግደለው ስትል በቃ ወጣች ወጣች።
ወጣልህ
ዝም ብሎ እንደ ደስ የምትለኝ አይሻ ተኪያ የምትባላለች እንጂ ይህን ያህል ወደዛ እንትን አላልኩም።
ተስበ በገንዘብ ደረጃ በሀብት ደረጃ ይሄ ሙያ ነው፣ ስራ ነው።
አዎ።
ከ20 ዓመት በላይ እዚህ ሙያ ውስጥ ቆይታችኋል። በኑሮ ደረጃ በጥቅም ደረጃ ምን ሀብት አገኛችሁበት? ምን እጃችሁ ላይ ገባ?
መቼስ ትክክለኛው አማርኛ ገንዘብ ጠፊ ነው።
በለው እንደፈለግ።
የሰው ትክክለኛ ሀብቱ የሰው ፍቅሩ ነው።
እውነት ነው። ህዝብ ነው ሀብቴ ልትለኝ ነው።
አዎ፣ እኛ በስራችን እኛ በጣም የብዙ ሰው ፍቅር አግኝተናል።
ገንዘብ ንገረኝ፣ ስለ ገንዘብ ንገረኝ። እውነት ነው፣
ያ ደግሞ ማለት ትልቁ ነገር ስም ማግኘት ነው። አንድ ሰው ስራ ተወዶልህ ስም አገኘህ ማለት ከገንዘብ በላይ ነው። ገንዘብ የማይገዛውን ነገር ይዘሃል።
እውነት ነው። እሱ እንዳለ ነው፣ እሱ እንዳለ ነው።
አንድ ሰው ገንዘብ ኖሮት ስም አይገዛም። አሁን እኛ በስራችን ተወዳጅነት የተነሳ አግኝተናል። አልሐምዱሊላህ ጥሩ ነው። ህይወታችንን ለመምራት ወይም ዛሬ ላይ ለመድረስ በቂ የሆነ ገንዘብ አግኝተናል። ግን በዚህ በስራው ሳይሆን በሌላ ነው። በትርጉሙ ያገኘነው ፍቅርን፣ ክብርን እና ጥሩ አቀባበልን ነው።
ብዙ ነገር አለ።
ጥሩ ስም አግኝተናል።
አይ እውነት ነው። በስራው ብዙ ጥቅም አልነበረውም እና በፍቅር ስለሆነ የምንሰራው የሰው ፍቅር ነው ያገኘ ነው። እኔ እንደዚሁም የጤና እክል ገጥሞኝ አሁን በቅርብ እርዳታ እየተሰባሰበልኝ ነበር።
Okay፣
ከዚሁ አንጻር የቦሊውድ አድናቂዎች ናቸው በአብዛኛው የደገፉኝ።
ምንድን ነው ህመሙ? ምንድን ነው የሚያስፈልገው?
የሽንት ፊኛ ጥበት በተፈጥሮ ነበረ እና ለእሱ እርዳታ ሰብስበን ስንጨርስ ደግሞ ልክ ስመረምር ነርቭም አለ ተባለ እና እዚህ ሀገር መታከም የምችልበትን አግኝቻለሁ።
እሺ፣ okay።
እዚህ ሀገር አለ ሕክምናው ብለው እሱን መታከም የምችልበትን አግኝቻለሁ። በዚሁ ስራ እየተነሳ ነው እና ምናልባት አሁን ነርቩ ትንሽ ያስቸግራልና ለሱ ለህንድ መሄጃ የሚሆን ነው እንጂ ሌላ አሁን ክትትል ጀምሬያለሁ። ሕክምና ጀምሬ የቦሊውድ አድናቂዎችም ያውቃሉ፣ አገር ውስጥም በውጭ ሀገርም ያሉ እንደዚሁ የኔ ጤና ግድ ብሏቸው የደገፉኝ ያላቸውን ሳይሰስቱ በጸሎትም እንደዚሁም 5 ቀን live ስናድር አብረውን የነበሩ tap tap በማድረግ copy link share በማድረግ የነበሩትን ሁሉ በዚሁ አጋጣሚ ላመሰግን እወዳለሁ።
አዎ
እግዚአብሔር ሁላችሁንም ጤና ይስጣችሁ እላለሁ። አመሰግናለሁ።
ጌችዬ፣ በዚሁ ግን አርገህ በዚሁ አገናኝተህ እንድትነግረኝ የምፈልገው account ቁጥር አለ አይደለ?
አዎ አዎ
ማገዝ የሚፈልግ ከአንተ ጎን መቆም የሚፈልግ ላረከው ውለታ ስለሚገባህም እንደ ሰው እንደ ኢትዮጵያዊም ስለሚገባህ ማገዝ የሚፈልግ ሰው ካለ የ account number ን አንዴ
አዎ። እሺ፣ 1022 99 59 127 ነው።
አንዴ ድገምልኝ።
1022 99 59 127 ነው።
ጌችዬ፣ ሁሉ ነገር ጥሩ ሆኖ ወደምትፈልገው ወደ ተፈጥሯዊ ቦታ ተመልሰህ በሳቅ በደስታ አሁን እንደ ሳቅ ነው እንድንስቅ እግዚአብሔር እንዲያበቃን እለምናለሁ፣ እመኝልሃለሁ።
አመሰግናለሁ በጣም እግዚአብሔር ያክብርልኝ።
አሜን። ቃሲሞ፣
ወይ
አሁን ክረምት ነው። ጌችም ወደ አንተ እመጣለሁ። በክረምት ለተመልካቾቻችሁ እስቲ ሁለት ሁለት ፊልም ጋብዙ።
ጋብዙን።
ይህንና ይህንን ፊልም በክረምት እንድታዩ ሶስትም ማድረግ ትችላለህ። ጋብዙ እስቲ ለተመልካቾቻችን የክረምት ግብዣ በያሉበት በየቤታቸው እንዲያዩ።
Super 13 የሚል የሪቲክ ሮሸን በጣም ምርጥ ፊልም አለ።
እሺ።
ያን ፊልም በጣም ወደዋለሁ። ምክንያቱም ከትምህርት ጋር የተያያዘ ነው። እረፍት በምንሆን ሰዓት ላይ ትምህርት ላይ እያንዳንዷ step ምን ያህል ጥቅም እንዳላትና ትምህርትን በምን አይነት መንገድ ቀለል ባለ መልኩ ብንማረው እኛ በደንብ እንደሚገባን ፊልሙ በደንብ ያስተምራል።
ስለዚህ
ግዴታ በተሰጠ በኩል ቸክለ ሳይሆን በራስ መንገድ ብትማረው እንዴት ተስተካክሎ እንደሚደርስ ወደ ጭንቅላትህ በደንብ ያስተምራልና Super 13 የሚል ፊልም አንድ።
ለትምህርትም ያግዛል። Super 13 አንድ አንድ ልጨምር።
ሌላ ደግሞ ያው My Name Is Khan ነው። መቼስ ሁላችሁም አይታችሁታል። በጣም የሚወደድ ፊልም ነው። My Name Is Khan ንም ብታዩት ጥሩ inspiration ታገኛላችሁ። ሰው በሰውነቱ እንጂ በስሙ፣ በዘሩ፣ በሃይማኖቱ እንደማይፈረጅ በደንብ የሚያስተምር ፊልም ነው።
ሁሉም ፊልም ከመልእክቱ ጋር ስንሄድ በጣም ይመቸኛል።
Nice, thank you፣ በጣም አመሰግናለሁ።
አሪፍ ናቸው።
ጌቻ?
ያው እኔ recommend ማድረጋቸው Three Idiots ን ቢያዩ፣ Three Idiots በአሜሪካም ሀገር በተለይ በቻይና ውስጥ ሽልማት ያገኘና ራሱ ዩኒቨርሲቲ ነው የተባለለት ነው ፊልሙ።
አሪፍ።
ሰዎች ለደሞዝ ሳይሆን ለማወቅ ከተማሩ ደሞዙም ሁሉ ነገር መምጣት እንደሚችል፣ እንዴት መማር እንዳለባቸው፣ ትምህርት ጥቅሙ ምን እንደሆነ በደንብ የሚያሳይ ፊልም ነው።
አሪፍ።
ሰነፍ ተማሪዎችንም ማነቃቃት inspire ማድረግ የሚችል ፊልም ነው።
በጣም
Three Idiots የሚለው ነው።
አንድ ልጨምርልህ።
በጅረንጊ ባይጃን፣ የሰልማን ካን በጅረንጊ ባይጃን ለዚህ ክረምት በጣም የሚሆን አሳዛኝ ፊልም ነው። ግን በጣም ታሪኩ ልብ ስለሚነካ ሰዎች እሱን አይተው ለበጎ አድራጎት ይነሳሳሉ ብዬ ስለማምን በጅረንጊ ባይጃንንም recommend አደርጋቸዋለሁ።
Nice። አሁን ወደ ማጠቃለያውና ወደ መሰናበቻችን መንገድ እየመጣን ነው። አሁን ያላችሁበት የስራ ሁኔታ፣ አሁን ምን እያደረጋችሁ ነው? ምን
ያው እኔ አንዳንድ የንግድ ስራዎችን የሞከርኩ ነበር። እሱም ደግሞ በጣም እየተቀዛቀዘ ያለበት ሁኔታ ነው ያለው። እንደሚታወቀው ትንሽ አየር ተመቷል ነው የሚባለው አይደል?
ተመቷል አየሩ እንደሚባለው ዘፈን
በደንብ። እና የተለያየ በ social media ብዙ እንቅስቃሴዎችን እያደረግን ያለ ነው። መጀመሪያ እንዳልኩ አይና ቦሊውድ በሚል የፈጠርነው አንድ group አለ።
ቴሌግራም አዎ፣
በዛ group ውስጥ ያው ወንድሜ ጌችም አብሮን ያለው፣ ስለዚህ አብረን እየሰራን ያለ ነው።
በጣም
በተለይ የተለያዩ ፊልሞችን በሲኒማ ደረጃ ለማሳየት እስካሁን ድረስ ባልቀረበ መልኩ በአማርኛ subtitle የህንድ ፊልምን በሲኒማ ለማቅረብ ዝግጅታችንን ጨርሰን ወደፊት ያልነበረ ነገር ነው።
nice nice።
ስለዚህ ከተመልካቹ ጋር ደግሞ እየተመካከርን ማንኛውንም ስራ እንዳስፈላጊነቱ እናንተ የምትመርጡትን የምትፈልጉትን ፊልም በሲኒማ እያቀረብን አብረን ለመስራት እየተጣጣርን ነው። መጀመሪያ እንዳልኩትም ስም አለን፣ ሰርተናል።
በጣም
ስለዚህ አሁን ልንጠቀም የምንችልበት አሪፍ አማራጭ ነው። እናንተም ትዝናናላችሁ። ትዝታችሁን መለስ ብላችሁ ያው የዘጠናዎቹ ትዝታ ላይ የነበሩ ፊልሞችን በድጋሚ በሲኒማ ፈታ ዘና ብላችሁ በዛ በርብራብ ላይ ያያችሁትን ፊልም አሁን በሲኒማ ፈልሰስ ብላችሁ በማየት ትዝታችሁን በደንብ ታስታውሱ ዘንድ አይና ቦሊውድ group ን የተለያዩ social media platform ላይ አለ።
በሲኒማ ልታዩት
እዛ ላይ join አድርጉና ተከተሉን። ያለውን ነገር update ከስርስር እናስታውቃለን።
በጣም ደስ ይላል። ጌቻ
እኔ ደግሞ ያው አሁን በቅርብ ነው ሕክምና የጀመርኩት እና ከዚህ በፊት ተደጋጋሚ ኦፕሬሽን አድርጌ ነበር። ከዛ የተነሳ አሁን ህንድ ሀገር ተምረው የመጡ ዶክተሮች ናቸው። እዚህ አዲስ አበባ ያላዩት ማሽን እዚህ ጅማ ነው የሚያክሙት።
Okay፣
እዛ አይቻለው። በመድኃኒት እንሞክረው ብለው የአንድ ወር መድኃኒት አዘውልኝ እሱን እየወሰድኩ ነው። በዚህ ጎን ለጎን ከእነሱ ጋር ለመስራት እሞክራለሁ።
አሪፍ
ረጅም ጊዜ በጤና ምክንያት ሰርቼ አላቅም ነበር።
አሪፍ፣
ግን ያው ቲክቶክ ላይ active ነኝ እና በቅርቡ ዩቱብም ጀምራለሁ።
ደስ ይላል።
እንደ እግዚአብሔር ፈቃድ ከአዲስ ነገር ጋር ተመልካቾች እንደሚያውቁት በአሪፍ ለዛ እነሱን በማክበር የኢትዮጵያን ባህል እና ወግ ያልጣሰ አሪፍ ነገር ለመስራት ጥረት አደርጋለሁ።
እንጠብቃለን። እንጠብቃለን ደግሞ እንደሚሆንም እናምናለን። ጌቻዬ የምታመሰግነው እንደ መሰናበቻ?
መላ የኢትዮጵያን ሕዝብ ማመስገን እፈልጋለሁ። ሁልጊዜ ለእርዳታ እጄን ስዘረጋ ለሕክምናዬ በሚሆን መልኩ ከጎኔ ለሆኑ ሁሉ ላመሰግን እወዳለሁ።
እሺ፣
አብዛኞቹን በስም አሁን ለመጥቀስ ትንሽ ይከብደኛል፣ በጣም ብዙ ስለሆኑ ማለት ነው። እና ከጎኔ ሆነው አግዘውኝ እዚህ እንድደርስ ያደረጉኝ ወንድሜም አለ። Specially የእሱ ባለቤት አናና አፈወርቅ፣ እንደዚሁም አይን አዲስ ህይወት ደግሞ ራኒ የምንላት፣ ቃሲምም አለ፣ ወዮብ ታዋቂ TikToker ነው ጆ የምንለው እሱ፣ የእሱ ጓደኛ ኃይሉ፣ እነዚህ ልጆች በደንብ የደገፉኝ ናቸው። ክብሮም ባጂ፣ ሌሎችም አሉ እህቶች፣ ወንድሞች ከኔ ጋር የነበሩ ሁላችሁም እግዚአብሔር ይባርካችሁ። እንደዚሁም ተመስገን ባዲሶ ታውቋል ገጣሚው፣ እሱም በደንብ ያገዘኝ ሰው ነው።
አዎ፣ በደንብ በደንብ።
እነዚህ ሁሉ ሁላችሁም የረሷችሁም ወዳጆቼ ከኔ ጎን የነበራችሁ እግዚአብሔር እድሜና ጤና ይስጣችሁ። ኢትዮጵያን እግዚአብሔር ይባርካት።
አሜን አሜን አሜን።
ሁልጊዜ እንደዚህ ስለምል ነው።
በመጀመሪያ ደረጃ ያው መቼስ ለዚህ ያደረሰንን ወይም እንደዚህ ለእናንተ ለ interview እንኳን ብቁ ለመሆን ያበቃንን አላህን በጣም ማመስገን እወዳለሁኝ። የፈጠረን ፈጣሪ ለዚህ አድርሶናል። በጣም አመሰግናለሁ። ከዛ በመቀጠል ለዚህ ጉዳይ በቂ ናቸው ብላችሁ እናንተ ስለጋበዛችሁን ደግሞ እናንተን በጣም አመሰግናለሁ። ከዛ በተጨማሪ እያንዳንዱ ስራዎቼ ላይ በጣም support የሚያደርጉኝ ባለቤቴም፣ እናቴም፣ አባቴም፣ ወንድም እህቶቼም በአጠቃላይ ሙሉ ቤተሰብ ከድሮ ጀምሮ በጣም ድጋፍ ያደርጉልኛል፣ support ያደርጉልኛል። ያ ትልቅ አስተዋጽኦ አለ። በጣም ሁልጊዜ ላመሰግናቸው እወዳለሁኝ።
ከዛ በተጨማሪ በመላው ኢትዮጵያ ውስጥ ያላችሁ ወላ በውጭ ያላችሁ ኢትዮጵያውያን ጠቅላላ የትርጉም ስራችንን ከጅምር ጀምሮ እያበረታታችሁ ይሄን አስተካክሉ፣ ይሄን አርሙ፣ እንደዚህ አድርጉ እያላችሁ በእናንተ እገዛና አስተያየት እንዲሁም ድጋፍ ዛሬ እዚህ መድረስ ችለናል። ሁላችሁንም በጣም በጣም ማመስገን እወዳለሁኝ። በጣም አመሰግናለሁ። በተለይ ደግሞ ያላችሁን ትልቅ ክብርና ፍቅር ያየሁት ለጌች በተደረገ እርዳታ ማሰባሰቢያ ላይ በጣም በጣም አመሰግናለሁኝ።
ጌቹ
ሁላችሁም ላደረጋችሁ ትብብር በጣም ደስተኛ ነኝ። በቀጣይም ደግሞ የምንሰራው ስራ ላይ ድጋሚ እንደዚህ አይነት ነገር face እንዳናረግ ራሳችንን መቀየር እንድንችል የተለመደ የዘወትር ትብብራችሁ አይለየን። በጣም አመሰግናለሁ። አላህ ይስጥልን።
እኛም እናመሰግናለን። ክቡራን ተመልካቾቻችን፣ በዘጠናዎቹ ስም ይኸው አጠገባችን ቁጭ ብለው ልምዳቸውን፣ ያላቸውን አምባሳደርነት፣ እውቀታቸውን ሁሉ ለእኛ ላስረከቡ ቃሲሞ፣ ጌቻ ክብረት ይስጥልን። እዚህ መታችሁ ይህን ያማረ ጊዜ በዘጠናዎቹ ስም ከህዝብ ጋር እንድንገናኝ እንድንጫወት ስለፈቀዳችሁ፣ ትልቁን ሰዓታችሁን ሰውታችሁ እዚህ ጋር ስለተቀመጣችሁ ክብረት ይስጥልን። በጣም እናመሰግናለን።
እኛም እናመሰግናለን።
እኛም በጣም እናመሰግናለን።
ክቡራን ተመልካቾቻችን፣ በዘጠናዎቹ በሚቀጥለው እስክንገናኝ ድረስ ነመስቴ፣ መልካም ጊዜ።
ነመስቴ።